ሰላም ጤና ይስጥልኝ ክቡራትና ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። ይህ እንግዲህ የጤና ትምህርት እስቲ ለበርካታ ሰዎች በጣም ይጠቅማልና ሁላችሁም በቅንነት like ና share በማድረግ በጣም አስፈላጊ ስለሆነ ለሁሉም ሰዎች አድርሱልኝ እላለሁ። በቪዲዮ ላይ እንግዲህ እንደምትመለከቱት በዳሎል ኢንተርቴንመንት ላይ ያየሁት ቪዲዮ ነው ማለት ነው። አንድ እህቴ በደቂቃዎች ማለትም 15 ደቂቃ ባልሞላ ጊዜ ውስጥ 2 ሊትር ውሃን ጠጥታ ስትጨርስ ተመልክቻለሁ ማለት ነው።
ኧረ ልጨርሰው ነው። ይሄ በጣም ከባድ ነው። ከዚህ በኋላ ያጋጠመሽን ነገር መገመት አይከብድም። ግን እባካችሁ እየተጠነቀቃችሁ፣ ሁሉም ነገር ሰውነታችን ላይ የራሱ መጠን አለው።
እናም በጣም አደገኛ የሆነ እንቅስቃሴ ስለሆነ ሁላችሁም እንድትረዱትና እሷም እንድታውቀው እፈልጋለሁ ማለት ነው። በጤናዋ ላይ በጣም ከፍተኛ የሆነ አደገኛ ችግርን ሊያስከትል ይችላል። ምናልባትም ትልቅ ነገር የሰራች መስሏት ከግንዛቤ እጥረት አማካኝነት ማለት ነው ራሷን ልትጎዳ ስለምትችል እባካችሁ ይህን ቪዲዮ share በማድረግ እንድትመለከተው አድርጉልኝ። በተጨማሪም ደግሞ ሌሎቻችሁም እሷን አይታችሁ በደቂቃዎች ውስጥ ወይም ደግሞ በአጭር ሰዓት ውስጥ ከመጠን በላይ ውሃን የምትጠጡ ሰዎች በጣም ጥንቃቄ ማድረግ አለባችሁ ማለት ነው። የሚያስከትለውን ጉዳትን በዚህ ቪዲዮ ላይ በስፋት እነግራችኋለሁኝ። እንደ challenge አድርጋችሁ በፍጹም እንዳትሞክሩት። ትልቅ ነገር አይደለም፣ በህይወታችሁ ላይ ከባድ ችግርን ያስከትላል። ታዲያ በዚህ ቪዲዮ ላይ ከመጠን በላይ ውሃን መጠጣት ምን ጉዳትን ያስከትላል? ከመጠን በላይ ውሃ ጠጣን የሚባለው በቀን እናም በአንድ ሰዓታት ውስጥ ምን ያክል ስንጠጣ ነው? በቀን እናም በሰዓታት ውስጥስ በጤናማ መልኩ ምን ያክል ውሃስ መጠጣት አለብን የሚለውን ጥርት አድርጌ እነግራችኋለሁኝ ማለት ነው። ሰውነታችን በትክክል እንዲሰራ ውሃ ይፈልጋል። ነገር ግን ከመጠን በላይ መጠጣት ከባድ የሆነ የጤና መዘዝን ያስከትልብናል። ኩላሊቶቻችን በአንድ ሰዓት ውስጥ ከ0.8 እስከ 1 ሊትር ውሃ ብቻ ነው ማስወገድ ወይም ደግሞ ማጣራት የሚችሉት ማለት ነው። እናም በጣም ከፍተኛ የሆነ የውሃ ፍጆታ ሲኖር የሰውነትን የ electrolyte ሚዛንን ይረብሸዋል ማለት ነው። በአጋጣሚ ከመጠን በላይ ውሃ መጠጣት ከባድ ነው፣ ነገር ግን ሊከሰት ይችላል ማለት ነው በግንዛቤ እጥረት አማካኝነት። ብዙውን ጊዜ በስፖርት ዝግጅቶች ወይም ደግሞ በጠንካራ ስፖርታዊ ስልጠና ወቅት ከመጠን በላይ ፈሳሽን በላብ በማስወገዳችሁ ምክንያት ከልክ በላይ ውሃን መጠጣት ሊከሰት ይችላል። ከመጠን በላይ ውሃ መጠጣት water intoxication ወይም ደግሞ የውሃ ስካርን የምንለውን ያስከትላል ማለት ነው። ምልክቶቹም ግልጽ ያልሆኑ ሊሆን ይችላል። እናም እንደ ግራ መጋባት፣ ማቅለሽለሽ እናም ማስታወክንም ያስከትላል። አልፎ አልፎ የውሃ ስካር ወይም ደግሞ water intoxication የምንለው በአንጎል ውስጥ እብጠትን ሊያስከትልናም ለሞትም ሊዳርግ ይችላል ማለት ነው። በጣም ጥንቃቄ አድርጉ ማለት ነው። ስለዚህ በዚህ ቪዲዮ ላይ ያለውን ጉዳቱን እነግራችኋለሁኝ። እስቲ በቅድሚያ የውሃ መመረዝ ወይም ደግሞ water intoxication ምንድን ነው የሚለውን በግልጽ እነግራችኋለሁኝ። የውሃ መመረዝ ወይም ደግሞ water intoxication የምንለው ከመጠን በላይ ውሃን በመጠጣት የአእምሮ ስራ መስተጓጎል ሲከሰት ነው። ይህ ሲከሰት በደም ውስጥ ያለው የውሃ መጠን ይጨምራል። ይህ የኤሌክትሮላይቶችን በተለይም ሶዲየምን በደም ውስጥ እንዲቀንስ ሊያደርግ ይችላል። የሶዲየም መጠን በ1 ሊትር ከ135 millimole per liter በታች ከወረደ hyponatremia የምንለው ይከሰታል ማለት ነው። Hyponatremia ማለት በደማችሁ ውስጥ ያለው የሶዲየም መጠን ከመጠን በታች የሚሆንበት ሁኔታ ነው። ይህ በአብዛኛዎቹ ሁኔታዎች የሚከሰተው ደግሞ ከመጠን በላይ ውሃን ስንጠጣ ነው። ከመጠን በላይ ውሃ መጠጣት በሰውነታችን ውስጥ ያለውን የሶዲየም መጠንን ይቀንሰዋል። ሶዲየም ከሴሎች ውስጥም ሆነ ውጭ ያለውን የፈሳሽ ሚዛንን ለመጠበቅ ይረዳል ማለት ነው። በጣም ከፍተኛ የሆነ አገልግሎት አለው። ከመጠን በላይ በሆነ የውሃ ፍጆታ ምክንያት ታዲያ የሶዲየም መጠን ሲቀንስ ፈሳሽ ከሴል ውጪ ወደ ሴሎች ውስጥ ይገባል። ይህም እብጠትን ያስከትላል ማለት ነው። ይህ ደግሞ በአንጎል ሴሎች ላይ ሲከሰት አደገኛ እናም አልፎ ተርፎም ለህይወት አስጊ ሊሆን ይችላል፣ ሞትንም ሊያስከትልብን ይችላል ማለት ነው። ታዲያ ከመጠን በላይ ውሃን የመጠጣት አደጋዎች ምንድን ነው የሚለውን ደግሞ ልንገራችሁ። አንድ ሰው ከመጠን በላይ ውሃን ሲጠቀምናም በአንጎል ውስጥ ያሉ ሴሎች ማበጥ ሲጀምሩ የራስ ቅሉ ውስጥ ያለው ግፊት ይጨምራል ማለት ነው። ይህ ደግሞ የውሃ መመረዝ የመጀመሪያ ምልክቶችን ያስከትላል ማለት ነው። እነዚህ ምልክቶች የምንላቸው ራስ ምታት፣ ማቅለሽለሽና ማስታወክ ይከሰታል። ሁኔታው ከባድናም ከልክ ያለፈ የውሃ መመረዝ ከተከሰተ ደግሞ እንቅልፍ ማጣት፣ የጡንቻ ድክመት ወይም ደግሞ መኮማተር፣ የደም ግፊት መጨመር፣ ድርብ የሆነ እይታ፣ ግራ መጋባት፣ የስሜት ህዋሳትን መለየት አለመቻል፣ የመተንፈስ ችግርናም በአንጎል ውስጥ ፈሳሽ መከማቸት ወይም ደግሞ cerebral edema ወይም ደግሞ እብጠት ይከሰታል ማለት ነው። ይህ የአንጎል ግንድ ላይ ተጽዕኖ ሊያሳድርናም የማዕከላዊው የነርቭ ስርዓት ስራ መቋረጥን ሊያስከትል ይችላል። ከባድ በሆኑ ሁኔታዎች የውሃ ስካር ወይም ደግሞ water intoxication የምንለው መንቀጥቀጥ፣ የአንጎል ጉዳት፣ ኮማ አልፎ ተርፎም ሞትን ሊያስከትል ይችላል ማለት ነው። ስለዚህ ከመጠን በላይ በአጭር ጊዜ ውስጥ ውሃ መጠጣት በጣም አደገኛ የሆነ ከፍተኛ ጉዳትን ያስከትላል ማለት ነው። ስለዚህ እባካችሁ መጠንቀቅ አለባችሁ። እንዳልኳችሁ ኩላሊቶቻችን አይደለም በደቂቃዎች ውስጥ በአንድ ሰዓት ውስጥ ማጣራት የሚችሉት የውሃ መጠን ከ0.8 እስከ 1 ሊትር ብቻ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እናንተ መጠጣት ያለባችሁ በአንድ ሰዓታት ውስጥ በፍጹም ከ0.5 ሊትር ወይም ደግሞ ከግማሽ ሊትር በላይ ውሃን መጠጣት የለባችሁም ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የውሃ መመረዝ ወይም ደግሞ ከመጠን በላይ ውሃን መጠጣት በምን ምክንያት ይከሰታል የሚለውን እስቲ አጠር አድርጌ ልንገራችሁ። የውሃ መመረዝ በጣም አልፎ አልፎ የሚከሰት ነው። አንዳንድ ጊዜ እንግዲህ ልክ በቪዲዮ ላይ እንደተመለከታችኋት ልጅ በግንዛቤ እጥረት አማካኝነት ትልቅ ነገር ወይም ደግሞ እንደ record ነገር የሰበረች በመምሰል እንደዚህ ሳታውቀው ነገሮችን ሊከሰት ይችላል ማለት ነው። አንዳንድ ሰዎችም አሁን ለምሳሌ ከጎኗ ያሉ ሰዎች ሲያበረታቷት እነሱም እንግዲህ ከግንዛቤ እጥረት አማካኝነት ነው ማለት ነው። ምን ያክል እንደሚጎዳት እነሱም ቢገነዘቡ ኖሮ እንደዚህ እንድታደርግ አይፈቅዱላትም ነበር። በዛ አማካኝነት ይከሰታል። እናም በአጋጣሚ ብዙ ውሃ ለመጠጣት በጣም ከባድ ነው። በጣም ጥንቃቄም ያስፈልጋል። ቢሆንም ግን ልክ እንደዚህ ሊከሰት ይችላል። የውሃ መመረዝ እንግዲህ በአብዛኛው የሚያጠቃው በስፖርት ዝግጅቶች ወይም ደግሞ በከባድ ስልጠና ላይ በሚሳተፉ ወይም ደግሞ የተለያየ የአእምሮ ጤና ችግር ያለባቸውን ሰዎች ሊያጠቃ ይችላል ማለት ነው። Hyponatremia እንግዲህ ብዙውን ጊዜ በዋና ዋና የስፖርት ክስተቶች ውስጥ ይከሰታል። ረጅም ጊዜ የሚቆይ ከፍተኛ መጠን ያለው ስራ እናም በሞቃታማ የአየር ጠባይ ውስጥ ባሉ የስፖርት ዝግጅቶች ላይም hyponatremia ስጋት በጣም ከፍ ያለ ሊሆን ይችላል። Hyponatremia ሊያጋጥማችሁ ይችላል ማለት ነው። የአእምሮ ጤና ሁኔታ ችግር ያለባቸው ሰዎችም የግዴታ ውሃ መጠጣት እንዲሁም ደግሞ psychogenic polydipsia ተብሎ የሚጠራው የተለያዩ የአእምሮ ጤና ሁኔታዎች ምልክት ሊሆንም ይችላል። በ schizophrenia ም በተያዙ ሰዎች ላይ በጣም የተለመደ ነው። ነገር ግን በአጠቃላይ ስነ ልቦና እናም የስብዕና መዛባት ባለባቸው ሰዎች ላይም ይህ ችግር ሊከሰት ይችላል ማለት ነው። በተጨማሪም ደግሞ በመድኃኒት መስተጋብሮች አማካኝነት አሁን ለምሳሌ እንደ MDMA ያሉ አንዳንድ መድኃኒቶች ከፍተኛ ጥማትን ሊያስከትሉ ይችላሉ። ይህም ከመጠን በላይ ውሃ መጠጣትን ያስከትላል ማለት ነው። አንዳንድ ደግሞ የሚያሸኑ ወይም ደግሞ diuretics የምንላቸው እናም vasopressors ደግሞ የአንድ ሰውን አደጋውን ይጨምራሉ ማለት ነው። በእነዚህ ሁላ አማካኝነትም ይህ የውሃ ስካር ወይም ደግሞ water intoxication የምንለው ሊከሰትብን ይችላል ማለት ነው። ታዲያ hyponatremia የምንለው ማለትም hyponatremia ማለት ከመጠን በላይ ውሃን በመጠጣት የሚከሰት የሶዲየም መጠን መቀነስ ነው ማለት ነው። እና ይህ ችግር ገዳይ ነው ወይንስ ደግሞ አይደለም የሚለው ልንገራችሁ። በአጋጣሚ እንግዲህ ብዙ ውሃ መጠጣት በጣም ከባድ ነው። ሆኖም አልፎ አልፎ ወደ ገዳይ ችግሮች ግን ሊያመራ ይችላል። Hyponatremia በከፍተኛ ሁኔታ ከተከሰተ ማለት ነው። በውሃ ስካር ለሞት የሚዳረጉ ሰዎች ከፍተኛ ስፖርታዊ እንቅስቃሴዎችን የሚያደርጉ እናም በጣም ከፍተኛ የውሃ መጠንን በሰዓታት ውስጥ የሚጠጡ ሰዎች፣ ወታደራዊ ስልጠናዎች ወይም ደግሞ ሌሎች ከፍተኛ ጥረት በሚደረግባቸው ስራዎች ላይ የሚሳተፉ ሰዎች የሞት አደጋ ሊገጥማቸው ይችላል፣ ከመጠን በላይ ውሃን ስለሚጠጡ ማለት ነው። ስለዚህ hyponatremia የምንለው አዎ የሞት አደጋን ሊያስከትል ይችላል ማለት ነው። በሰዓታት ውስጥ በጣም ከፍተኛ መጠን ያለው ውሃን የምትጠጡ ከሆነ ማለት ነው። ታዲያ ከመጠን በላይ ውሃ ጠጣን የሚባለው ምን ያክልስ ስንጠጣ ነው የሚለውን ደግሞ አሁን እነግራችኋለሁኝ። ከመጠን በላይ የውሃ መጠንናም የውሃ ስካር የሚከሰተው አንድ ሰው ኩላሊቶቹ በሽንት ሊያስወግዱት ከሚችሉት በላይ ውሃ ሲጠጣ ይከሰታል ማለት ነው። የውሃው መጠን ብቻ አይደለም፣ ጊዜ እናም ሰዓትም እንዲሁ ሚና ይጫወታል ማለት ነው። እንደ አውሮፓውያን አቆጣጠር በ2013 በተደረገ ጥናት ላይ በተጠቀሱት አሃዞች መሰረት ኩላሊቶች በቀን ከ20 እስከ 28 ሊትር ውሃን ማጣራት ይችላሉ። ነገር ግን በየሰዓቱ ማጣራት የሚችሉት እንዳልኳችሁ ከ0.8 እስከ 1 ሊትር ውሃ ድረስ ብቻ ነው ማጣራት የሚችሉት። ስለዚህ hyponatremia ን ለማስወገድ ኩላሊቶቻችን በአንድ ሰዓት ውስጥ ሊያስወግዱት ከሚችሉት በላይ ውሃ መጠጣትን መገደብ አለባችሁ ማለት ነው። በጥናቱ መሰረት አንድ ሰው በአጭር ጊዜ ውስጥ ማለትም በአንድ ሰዓት ውስጥ ከ3 እስከ 4 ሊትር ውሃ ከጠጣ የ hyponatremia ምልክቶች ሊፈጠሩ ይችላሉ ማለት ነው። ስለዚህ እህቴ ከ15 ደቂቃ ባልሞላ ደቂቃ ውስጥ 2 ሊትር ውሃ ጠጥታለች። ይህ ደግሞ ለኩላሊቶቻችን ከባድ ጫናን ይፈጥራል። የሚደጋገም ከሆነ የውሃ ስካርን ወይም ደግሞ water intoxication ን ያስከትላል ማለት ነው። ስለዚህ ውድ የቻናሌ ተከታዮች ይህን ቪዲዮ share በማድረግ እሷም አውቃው ግንዛቤ አግኝታ ራሷን ከዚህ በኋላ እንድትጠብቅ፣ ሌሎችንም ደግሞ እሷን አይተው እንደ challenge ለመሞከር ያሰባችሁም ካላችሁ ጥንቃቄ እንድታደርጉ ይህ ቪዲዮ በሚገባ ያስተምራችኋል ማለት ነው። ታዲያ ቤተሰቦቼ በቀን እናም በአንድ ሰዓት ውስጥ ምን ያክል ውሃ መጠጣት አለባችሁ የሚለውን ደግሞ አሁን እነግራችኋለሁኝ። የበሽታ መቆጣጠሪያ እና መከላከያ ማዕከል ወይም ደግሞ CDC እንደገለጸው አንድ ሰው በየቀኑ ምን ያክል ውሃ መጠጣት እንዳለበት ምንም አይነት ኦፊሻላዊ መመሪያ የለም ማለት ነው። ትክክለኛው መጠን እንደ የሰውነት ክብደታችን፣ እንደምናደርገው የአካል ብቃት እንቅስቃሴ ደረጃ፣ እንዳለንበት የአየር ሁኔታው ማለትም ቅዝቃዜ አካባቢ ልንኖር እንችላለን፣ ሞቃታማ አካባቢም ልንኖር እንችላለን ማለት ነው። ቅዝቃዜ አካባቢ የሚኖር ሰውና ሞቃታማ አካባቢ የሚኖር ሰው የሚጠቀመው የውሃ ፍጆታ ይለያያል ማለት ነው። እናም ጡት በማጥባት ላይ በመመርኮዝ የምትጠቀሙት የውሃ መጠን ከሰው ወደ ሰው ይለያያል ማለት ነው። በአጠቃላይ ግን በቀን ውስጥ ከ2.5 እስከ 3.7 ሊትር ውሃ መጠጣት ጤናማ ነው ማለት ነው። ማለትም ወይም ደግሞ በብርጭቆ ከ8 ብርጭቆ እስከ 11 ወይም ደግሞ እስከ 13 ብርጭቆ በቀን መጠጣት ጤናማ ነው ማለት ነው። በአንድ ሰዓት ውስጥ ደግሞ 0.5 ወይም ደግሞ ግማሽ ሊትር ውሃን ከጠጣችሁ በቂ ነው ማለት ነው። ከዛ በላይ በፍጹም አትጠጡ። ከቻላችሁ ሩብ ሊትር ወይም ደግሞ 0.25 ሊትር ውሃን በአንድ ሰዓት ውስጥ ከጠጣችሁ በቂ ነው ማለት ነው። ከልክ በላይ በመጠጣት ኩላሊቶቻችሁን ከባድ ጫና ውስጥ መክተት የለባችሁ ማለት ነው። በሰዓታት ልዩነት ይችን ያክል ውሃን ከጠጣችሁ በቂ ነው ማለት ነው። በአንድ ጊዜ ከልክ በላይ ውሃን መጠጣት አደገኛ ጉዳትን ያስከትላል። በአጠቃላይ ከመጠን በላይ ውሃን መጠጣት የውሃ መመረዝን ወይም ደግሞ የውሃ ስካርን ያስከትላል። Water intoxication የምንለው ማለት ነው። የውሃ መመረዝን ደግሞ ለማስወገድ በሰዓት ከሩብ ወይም ደግሞ ከግማሽ ሊትር በላይ ውሃን መጠጣት የለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋም አደርጋለሁኝ። ሀሳብ አስተያየታችሁ ደግሞ አይለየኝ እላለሁ። ይህ ቪዲዮ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share እያደረጋችሁ ሌሎችንም አስተምሩ እላለሁኝ። ለእህቶቻችሁ፣ ለወንድሞቻችሁ፣ ለወዳጅ ዘመዶቻችሁ፣ ለቤተሰቦቻችሁ በመላክ ከዚህ አስከፊ ነገር ራሳችሁን እንድትጠብቁ እጠይቃችኋለሁኝ ማለት ነው። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።